ትላንትና በወጣው መረጃ የገንዘብ ሚኒስቴር በነዳጅ የሚሰሩ አውቶሞቢሎች ሙሉ በሙሉ መከልከላቸው ስህተት ነው ወይም እኔ መረጃው የለኝም፣ እኔ አልከለከልኩም የሚል አይነት ዜና ተናግሯል። ክልከላው ያለው 38 የሚጠጉ ነገሮች ወደ ሀገር ውስጥ እንዳይገቡ ወይም ደግሞ ዶላር እንዳይፈቀድላቸው በጊዜያዊነት የሚለው እግድ ሲነሳላቸው እነዚህ መኪናዎች መግባት ይጀምራሉ ብለዋል። ነገር ግን የኤክሳይዝ ታክሳቸውን ማሻሻያ አድርገንባቸዋል ብለዋል። ወደ ሀገር ውስጥ እንዲገቡ የምናበረታታቸውን ኤክሳይዝ ታክሳቸውን እንዲቀንስ አድርገናል። ማናበረታታቸውን ደግሞ ኤክሳይዝ ታክሳቸውን ጨምረን አለማበረታታትን በዛው እናሳያለን። ክልከላ የሚባል ግን የዓለም አቀፍ ንግድንም ስለሚጻረር ይሄን አላደረግንም፣ አላልንም፣ አናደርግም የሚል አይነት አስተያየት ሰጥተዋል። ይሄን መረጃ ቲክቫ ከሚል ቴሌግራም ቻናል ላይ ነው ያገኘሁት። እዚህ ነገር ላይ አንድ ማለት የምፈልገው ነገር አለ። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኢትዮጵያ ውስጥ እንዲገቡ encourage አናደርግም ወይም ደግሞ አናበረታታም፣ አንፈልግም የሚል አይነት አስተያየት ከመንግስት ይነሳል። ይሄ ነገር ቀጥታ በነዳጅ መጠቀምና በኤሌክትሪክ መጠቀም የሚለውን ነገር ብቻ straight ካየነው በጣም እንደ ህዝብም እንደ ሀገርም ለሁላችንም የሚጠቅምና የሚያዋጣ ነገር ነው። ነዳጅ በዶላር ገዝተን ነው የምናስገባው። Direct ክፍያ ነው የሚከፈለው። ያውን መንግስት ድጎማ እያደረገ ነው። እስካሁን ሙሉ በሙሉ አልተነሳም። በመንግስት ድጎማ ጭምር ነው የምንንቀሳቀሰው አሁንም ድረስ። ይሄ ሁሉ ነገር ተደማምሮ በተቃራኒው ኤሌክትሪክ መኪናን ስንገዛ ደግሞ ኃይል በብዛት እናመነጫለን። ያውም ምንም አካባቢ ብክለት የማያደርሱ ኃይል ማመንጫ ጣቢያዎች አሉን። እነዚህ ኃይሎች ይመነጫሉ። ከስራ ሰዓት ከጠዋት እስከ ምሽቱ 2 እና 3 ሰዓት load አለ። ፋብሪካዎች ሙሉ በሙሉ ይሰራሉ ተብሎ ይታሰባል። ከዛ ውጪ የሌሊቱን ክፍለ ጊዜ ግን አብዛኛውን power ይመነጫል እንጂ store ማድረግ ስለማንችል ይሄን ደግሞ በመኪናችን charge እያደረግን store ካደረግናቸው እንደ ሀገር ገቢ የምናገኝበታለን፣ አካባቢያችንም ሳይበከል ጠብቀናል ማለት እንችላለን። Lithium ion ባትሪ የሚመረትበት ሂደት ብክለቱ በጣም ከፍተኛ ነው ይባላል። ተመርቶ ስለሚመጣ almost እኛን አካባቢ አይበክልም ብለን ማሰብ እንችላለን። ነገር ግን globally ከታየ እሱም በጣም ከፍተኛ የሆነ ብክለት አለው። በዚህ መልኩ ካየነው በጣም positively የሚታይና ለሀገርም የሚጠቅም ለሁላችንም የሚስማማ ነገር ነው። መታሰብ ያለበት ግን አሁን market ላይ ወጥታችሁ መኪናዎችን ብታዩ በእርግጠኝነት ከ70% በላይ የሚሆኑ በጣም አነስተኛ መኪናዎች፣ budget car የሚባሉ፣ ድሃ የሚገዛቸው አነስተኛ አውቶሞቢል መንቀሳቀሻዎች ናቸው። በቁጥር ካየን በ price አንድ luxury መኪና 20 እና 30 አነስተኛ አውቶሞቢል ሊገዛ እንደሚችል እኔም እናንተም ታውቁታላችሁ። ነገር ግን የመኪናዎችን ቁጥር ብቻ ወጥተን ብንቆጥር 70% በላይ የሚሆነው budget car ነው። ለድሃ ተገዝቶ የመጣ መኪና ነው። ድሃ የሚገዛቸው መኪናዎች ናቸው። በሀገራችን ገበያ ላይ በጣም popular የሆኑትን የሱዙኪ ምርቶቹን ብታየው ሱዙኪ ኤስፕሬሶ፣ አልቶ፣ ዲዛይር ምናምን የምንላቸው በጣም በዝርዝር የሚሸጡ፣ ኢትዮጵያ ውስጥ መጥቶ በሶስትና በአራት እጥፍ ሙኖ ዋጋቸው። እነዚህን መኪና የሚገዛ ሰው በ percent ብታሰሉት ከ80% በላይ የሚሆን የግል መኖሪያ ቤት የሌለው፣ ገና ከድህነት ውስጥ ያልወጣ፣ ሩጫ ላይ ያለ፣ የሚፍጨረጨር ባንክ ሰራተኛ፣ የመንግስት ሰራተኛ፣ NGO ሰራተኛ፣ በግል ከገንዘብ ቆጥቦ መኪና መግዛት የማይችል፣ ባንክ ብድር ሲመቻችለት ይሄን እድል ላግኝ ብሎ መኖሪያ ቤት ተከራይቶ የሚኖር ሰው፣ አንድና ሁለት ክፍል ተከራይቶ የሚኖር ሰው ጥበቃ ላይ ውጪ ያቆመ የሚያስጠብቅ አይነት ሰው ነው እነዚህ መኪናዎች በብዛት የሚገዛቸው። ስለዚህ ቤታችንን ቻርጅ ማድረግ ማንችል ከሆነ መንግስት በመንግስት ደረጃ charging station ኦችን አላሟላም። የዛሬ 2 ዓመት አካባቢ ግሪን ቴክ አፍሪካ የሚባል ድርጅት ያመጣቸውን መኪናዎች ለታክሲ አገልግሎት ከተማ ውስጥ ሲለቃቸው ያኔ ሶስትና አራት ቦታ station ኦችን አዘጋጅተዋል። እነሱም ለእነሱ ብቻ አገልግሎት ሲሰጡ ነው። ከዛ በኋላ የ charging station መስፋፋት አልታየም፣ ምንም ጅማሮም አልታየም። የኔ ጥያቄ ኮንዶሚኒየም ውስጥ መኖር የሚችል ሰው እንደውም ከደህንነትም ትንሽ ከፍ ያለ ነው ማለት እችላለሁ። የግሉም ይሁን ተከራይቶ የሚኖር ከድህነት ከፍ ያለ ማለት እንችላለን። ነገር ግን ይሄ ሰው ኤሌክትሪክ መኪና ቢገዛ በቤቱ ቻርጅ ማድረግ በጣም ይቸገራል። ውስን የሚባሉ ቦታዎች ላይ ገመድ ተጎትቶ 50 እና 60 ሜትር ተኪዶም ቻርጅ ማድረግ የሚሞክሩ ሰዎች አሉ። ነገር ግን እንደ ሐሳብ ካነሳነው በተለይ የጋራ መኖሪያ ቤቶች አሁንም ቢሆን የኢትዮጵያ ሕግ የጋራ መኖሪያ ቤት ሲሰራ አይደለም ቻርጅ ማድረጊያና መኪና ፓርክ የሚደረግበት ጋራጅ፣ normal አንድ ሰው አንድ parking ቦታ ማግኘት የማይችልበት የአስፋልት ግንባር ላይ 200 ካሬ ላይ ወደ ላይ 11 ፎቅ ሰርቶ 20 እና 30 ሰው ሜዳ ላይ እየደረደረ እዛ ውስጥ ገብቶ እንዲኖር የሚደረግበት አሰራር ስላለ፣ በመንግስትም ደረጃ የተሰሩ ኮንዶሚኒየሞች ይሄን ታሳቢ ያደረጉ ያልሆኑና ኮንዶሚኒየሙን በግል ባለቤቱ ነው የሚተዳደሩበት ሰዎችም ወይም ደግሞ አከራይቶ የሚተዳደሩበት ሰዎችም በእንደዚህ አይነት ቦታ ለሚኖሩ ሰዎች የኤሌክትሪክ facility ው በደንብ ስለሌለ በመኖሪያ ቤታችን ቻርጅ አድርገን መጠቀም የሚያስችል ነገር የለንም የሚል እምነት አለኝ። አሁንም ቢሆን ብዙ አማራጮች አሉ።
Budget car የምንላቸው ድሃ የሚገዛቸው መኪናዎች ላይ excise tax በጣም እላፊ ጭናችሁበት እንዳይገባ ማድረግ ድሃ ካለበት ድህነት እንዳይንቀሳቀስ ባለበት እንዲቀጥልና እዛው ይሁን እንደማለት ነው። Facility ዎች አልተሟሉም፣ መንግስት አቅም አለኝ አሟላለሁ የሚል ከሆነ አሁኑኑ ጅማሮ ማሳየት አለበት፣ ነገሮችን ማስተካከል አለበት። Public charging station ኦችም እንደምታስቡት በጣም በአጭር ሰዓት እንደ ነዳጅ እንደመሙላት 5 እና 10 ደቂቃ ፈጅቶ የሚሞሉባቸው አይደሉም። በጣም ረጅም ሰዓት የሚፈጁ ናቸው። የኤሌክትሪክ መኪና አዋጭ ነው ብለን ልናወራ የምንችል በቤታችን ቻርጅ ማድረግ የምንችል ከሆነና በቤት ውስጥ ባለው ሂሳብ በ power supply ቤት ውስጥ የሚመጣው አነስተኛ በሚባል ዋጋ ስለሆነ በዛ ሂሳብ ከመጣ ነው። Charging station ኦችን አቋቁማችሁ፣ AC DC converter ኦችን፣ fast charger ኦችን አቋቁማችሁ ይሄን ነገር እናድላለን እንደማደያ ብትሉ ሂሳቡ ነዳጅ ከምንገዛበት በላይ ወይም ከነዳጅ ከምንገዛበት እኩል ሊመጣ ይችላል የሚል ግምት አለኝ። ቀላል ምሳሌ፣ ቴስላ company አሜሪካ ውስጥ በጣም ብዙ ቦታ የራሱን charging station አቋቁሟል። አንዱን charging station ከ6 እስከ 9 የሚደርሱ መኪናዎችን ቻርጅ ለማድረግ የሚችሉ ነገሮችን facilitate ለማድረግ ከ350 ሺህ አሜሪካን ዶላር ያላነሰ cost ያደርገኝ ነበረ፣ አሁንም እያደረገኝ ነው ብሎ በቴስላ website ላይ አይቻለሁ። ሀገራችን የዚህ አቅም አላት ወይ? ኤሌክትሪክ መኪና መበረታታት የሚለውን ነገር በማበረታታት ብቻ ሳይሆን መንግስት ልክ ነዳጅ ላይ ድጎማ እንደሚያደርገው ኤሌክትሪክ መኪና ገዝተው ለሚያመጡ ሰዎች የሚገዛበትን ዋጋ ሁሉ ድጎማ ቢያደርግ እንደ መንግስትም እንደ ሀገር የሚያዋጣናል ባይ ነኝ።